ያለቀ አሁን እቃ ምናምን ነገር አላገኘንም። ዝም ብለን ያው ስንመጣ ተወሳስቶ
እቃ ምንም የለ። አሁን ከቤት ምንጣፍ የለ፣ ምን የለ፣ ቀጥታ መሶብ ምናምን ማንም የሚባለው የለም።
ክረምት ስለሆነ
ግማሹ ፈርሷል፣ ግማሹ አቆልቁሏል። ዝም ብለን እዚያ ነው የምንተኛው።
ሰብሉም አተር ምናምን እየሞጠጠ መኪና እየሄደበት ያው መንቀሳቀሻ ስለሆነ ቦታው የተንቀሳቀሱበት ስለሆነ ሰብል ምንም አሁን የሶስት መሬት ሁለት ተጋዝቼ አንዲት የሰው አንድ ነበረች፣ እሱ ምንም የለም።
ያምናን ቀናማሁት ላፊለከት የለው፣ ያምናን ቀናማሁት ላፊለከት የለው፣ ላፊለከት የለው፣ የዘንድሮ መጣን ችግር የሌለው።
በሰሜን ወሎ ዞን ኒኒበር አካባቢ ነው የምንገኘው። ኒኒበር እንግዲህ ትልቁን ምሽግ እዚህ አካባቢ ነው ያለው። ኒኒበርን በመያዝ በጣም በርካታ ውጊያ ተካሂዶበታል። ነገር ግን አብዛኛው የትግሬ ወራሪ ኃይል እዚህ ቦታ ላይ በሰሜን ወሎ፣ በደቡብ ወሎ ሕዝብ ትግልና ውጊያ የዶግ አመድ የሆነበት ቦታ ነው። እንግዲህ ኒኒበር ማለት ይሄ ነው። እጅግ አስቸጋሪው ቦታ አንድ በር ናት፣ ሌላው ገደል ነው። በጣም ከባድ ቦታ ነው። በክትክታና በገደላማ ቦታ የታጠረ ነው። ነገር ግን እንደምንም ብለን ወደ ቦታው እየገባን ያለ ነው። እዚህ የትግሬ ወራሪ በጣም በርካታ ኃይል እዚህ ገደል ውስጥ እዚህ ተራራ ላይ እንዲያልቅ ሆኗል። አብዛኛው ኃይላቸው ህዝብ ላይ ሲተኩስ ከተሞቹን ሲያወድም ከዚህ ሆኖ በዲሽቃ ሲተኩስ የነበረ ኃይል ነው። ነገር ግን በሰሜን ወሎ ዞንና በደቡብ ወሎ ህዝብ ፋኖ አናብስት አማካኝነት ይህን አስቸጋሪ መንገድና ገደል በመውጣት ህዝቡ ሲታገለው ቆይቷል። ወጣቱ እዚህ ጋር የምታዩት ይሄ የዲሽቃ ጥይት ቀለሃ ነው። ዲሽቃ ከዚህ ሆነው ሲተኩሱ የነበረው እንግዲህ እንደምታዩት እዚህ ሆነው ነው በከባድ መሳሪያ ይህንን የወሎን ህዝብ ሲደበድቡት የኖሩት። በጣም እልህ አስጨራሽ ትግል የተደረገው። ይህን እልህ አስጨራሽ ትግል አባቶች፣ ወጣቶች በከፍተኛ ሁኔታ ሲዋጉት ነው የከረሙት። ይህ እንደምታዩት ቦታው ፈታኝ የሆነ ቦታ ነው። ነገር ግን ለሀገር፣ ለወገን፣ ለህልውና የተደረገ ዋጋ ነውና ይህንን ዋጋ እጅግ እጅግ ከባዱ የሚባለውን የአጋም እሾህ፣ ቀጋ እና ሌሎች በርካታ እሾሆች ያሉበት ቦታ ውስጥ በመግባት አንገታቸውን አንቆ በማውጣት ከፍተኛውን ትግል አድርጓል። ወደኩኝ መሰለኝ live ገብቼ እና አስቡት፣ እኔ በሰላሙ ጊዜ እንዲህ የወደኩ ወንድሞቻችን እንዴት ፈታኙን ሁኔታ ተዋግተው እንዳለፉት ለመገመት አይከብድም። አሁን እዚህ ጋር ነው የምንገኘው። መውጣት አቅቶኛል ዳገቱን፣ ነገር ግን እንደምንም ብዬ እወጣዋለሁ ስለማይከብደኝ። ይኸው ይህ ትግሬ ወራሪ ዩኒፎርም ነው። ይሄ አጠቃላይ ቦታው እነሱ ሰፍረውበት ህዝብ ለመጨፍጨፍ ከባድ አይዞ ህዝብ በከባድ መሳሪያ የደበደቡበት ቦታ ነው። ትውልዱ ይህን ቦታ ይህን ገደል ትውልዱ መጥቶ ማየት አለበት። እንግዲህ ከዚህ ሆነው ነው በርካታ የወሎ ከተሞችን ለማውደም ህዝብ ለመጨፍጨፍ በከባድ መሳሪያ ከሰሜን ህዝብ በቀሙት ከባድ መሳሪያ ሲደበድቡት የነበረው። ያቺ ማዶ ውጫሌ ውርጌሳ ናት። ከውርጌሳ ቀጥሎ መሀል አምባ አለ። መሀል አምባ አለ። አሁን ፈታኙን መንገድ ጨርሰን ወጥተናል። በከፍተኛ ሁኔታ ወራሪው ኃይል መሽጎበት የነበረው ይሄ ቦታ እንዳለ እነሱ የነበሩበት ቦታ ነው።
እነዚህ የመብራት ታወሮችን በመበጣጠስ የወልዲያ ከተማን፣ የሀራን፣ መርሳን፣ ውርጌሳን፣ ሐይቅን የመሳሰሉ ከተሞች እዚህ መሽገው ነው ሲዋጉት የነበረው ህዝቡን። በከፍተኛ ሁኔታ ከባድ መሳሪያዎችን ተጠቅመውበታል። እዚህ የተጠቀሙት ከባድ መሳሪያ እንግዲህ በርካታ ንጹሃንን ጨፍጭፈውበታል። ተጨፈጨፉ ንጹሃን ከዚህ ቦታ ነው እንግዲህ እየተወረወሩ ሲዋጉበት የነበሩት። እነዚህ ሁሉ ምሽጎቻቸው ናቸው፣ ማደሪያዎቻቸውም ጭምር ናቸው። እዚሁ እየተኙ ከዚህ እየዘረፉ ነው በከፍተኛ ሁኔታ ህዝቡን ሲወጉት የነበረው። የሚገርም ነው። የትግሬ ወራሪ ሀገር ለማፍረስ ፕሮጀክቱ እንግዲህ የሄደበት አንዱ መንገድ ይህንን የመሰለ አስቸጋሪ ቦታ ላይ በመውጣት አርሶ አደሮችን በመጨፍጨፍ እንግዲህ ትልቅ ውድመትና ኪሳራ ሲያደርስ ቆይቷል። ይሄ የተኙበት አካባቢ ነው። እንግዲህ አብዛኛው እንደምታዩት አካባቢውን በተለያየ መንገድ ሲያቆሽሹት ቆይተው እነሆ በኢትዮጵያውያን ብርቱ ትግል ተመተው ተበትነዋልና፣ የት ጋር ነው ተበትነዋልና፣ አሁን ደግሞ የተለያዩ አጽሞችን የምናይበት ቦታ ልውሰዳችሁ። ይህ እንግዲህ ዩኒፎርም ውስጥ ገና ዩኒፎርሙ ነው። ይሄ ዩኒፎርሙ ላይ የተመታበት ቦታ ነው። ይሄ አጥንቱ ነው። ገና ልብሱን እንደለበሰ እዚህ ጋር የምታዩት ልብሱን እንደለበሰ ይሄ ከሱሪው ውስጥ ነው። እዚሁ እንዳለ እንግዲህ አገር ለመውረር፣ አገር ለማፍረስ፣ አማራን ለመበደል፣ ለማንበርከክ፣ አማራን ለማጥፋት የተደረገ ጉዞ ዋጋው ይሄ ነው። ዋጋው ይሄ ነው። እንግዲህ ይሄንን ዋጋ ነው የትግራይ ወራሪ ኃይል የተቀበለው። መቼም ተመጣጣኝ ዋጋ ላይሆን ይችላል። እነዚህን ትንንሽ መንደሮች ሲያወድም፣ ስራ ሲያስፈታ፣ አርሶ አደር ሲጨፈጭፍ የቆየበት ነው። እንግዲህ ከባድ ከባድ መስዋዕትነት የተከፈለበት ቦታ ነው። የአማራ ሕዝብ፣ የአማራ አርሶ አደር ከፍተኛ ዋጋ የከፈለበት ቦታ ነው። የሀገር መከላከያ ሰራዊት ዋጋ የከፈለበት ቦታ ነው። እንግዲህ የሰው ልጅ ሰውን ለማጥፋት ሲል ይህን ያህል ዋጋ ከፍሏል። ለማልማት ቢከፈል ደግሞ እጅግ ብዙ ለሀገር የሚጠቅሙ ስራዎች ሊሰሩበት ይችሉ ነበር። ይህ ሁሉ ምሽግ ሀገር ለማጥፋት፣ ህዝብ ለመበደል የተፈጸመበት ነውና እነሆ ይህንን አካባቢ አውድመውታል። ይሄ ሁሉ የሰሜን ወሎ ህዝብ ሀብት የነበረ ነው። እዚህ ጋር ሌላ ጥይት ታያላችሁ። እንግዲህ ይህንን ቦታ እንደምታዩት አውድመውት ነው የሄዱት። ይሄ እንደ አዲስ መሰረተ ልማት ዝርጋታ የተካሄደበት ቦታ ነው። ሙሉ መብራቱን የሰሜን ወሎን ከደቡብ ወሎ አውድመውት ነው የሚገኙት። ይሄ ሁሉ የቴሌ ቢሮ የነበረ በከባድ መሳሪያ በመደብደብ ማሽነሪዎቹን፣ የቴሌኮም የሆኑ አገልግሎት መስጫ ተቋማቱን አውድመውበት ነው የሄዱት። እንግዲህ የኃይል መስጫ ጀነሬተሩን መዝረፍ የቻሉትን ዘርፈው፣ አፍኜ ነው የማወራችሁ። መዝረፍ ያልቻሉትን በዚህ መልኩ በከባድ መሳሪያ ሲቀጠቅጡት ከርመው በዚህ መልኩ አውድሞት ነው የሄዱት። ይሄ የአካባቢ ህብረተሰብ መብራት የሚያገኝባቸው መሰረተ ልማቶች ናቸው። እነዚህን መሰረተ ልማቶች በዚህ መልኩ አውድመዋቸው፣ በዚህ መልኩ ተበጣጥሶ፣ በዚህ መልኩ የቴሌ ኔትወርኮች አካባቢ ላይ ስልክ እንዳይሰራ በማድረግ የህዝቡን ትግል ለማኮላሸት፣ ግንኙነት እንዳይፈጥር በማድረግ ሂደት ውስጥ እንግዲህ ተጠምደው የቆዩ ናቸው። ይህንን ነው ህዝብና መንግስት ሲዋጋ የቆየው። አገር ለማልማት፣ ለአገር ለመጠበቅ ሳይሆን አገር ለማውደም። እንግዲህ ቆርቆሮ እንደምታዩት ጨርቅ ሆኗል። ይሄ በከባድ መሳሪያ እየተመታ እንትን የተባለ ነው። እዚህ አካባቢ ሁሉንም ንብረት ነው ያወደሙት። የህዝብ የመንግስት የሚባል የለም። ሙሉ ምሽጋቸው ሁሉ ነው። እንግዲህ ይሄ የምታዩት ተራራ በጠቅላላ ምሽግ ነው። ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ ሌሎችም ሀገር ዜጎች ይህም ቦታ ታሪካዊ ቦታ ነውና ሌላው አድዋ፣ ሌላው መቅደላ፣ ሌላው የቱሪዝም መስህብ ነውና መጥቶ ለሀገር የተከፈለን ዋጋ እያንዳንዱ ሰው በመጎብኘት ማየት አለበት። የልጆቹ የተደፈሩበትን አካባቢው ቀየው የተመታበትን ማየት መቻል አለበት እያንዳንዱ ሰው መጥቶ። እንግዲህ ይሄ የምታዩት በጠቅላላ የትግሬ ወራሪ ኃይል የወሎን ህዝብ ለማደህየት፣ የአማራን ህዝብ ለማደህየት የሄደበት ርቀት ነው። ይሄ ሁሉ የምታዩት የጦር መሳሪያ ተከማችቶ የነበረበት ቦታ ነው። እንግዲህ ጊዜ ዳኛ ነውና የትግሬ ወራሪ ኃይል ተሸንፎ ከአካባቢው ወጥቷል። አዎ፣ ወሰድኩ። አዎ። ስለዚህ በጥቅሉ እንግዲህ ከፍተኛ የሆነ ውጊያ ተካሂዶበታል። የአማራን ህዝብ ማንበርከክ እንደማይቻል የታየበት ቦታ ነውና ይህ የምታዩት ጊራና ይባላል። በወልዲያና በሀብሩ መካከል የሚገኝ ሸለቆ ነው። በሀብሩ ወረዳ ውስጥ የሚገኝ እጅግ ውብ የሆነ ሸለቆ ነው። ለተለያዩ ኢንቨስትመንት ስራዎች ማዋል ሲገባው ነገር ግን በጦርነት እና መሰል ምክንያቶች ስራ ላይ ሳይውል ቆይቷል። እንግዲህ የህዝቡን ትግል ፍሬ አፍርቶ ዛሬ እዚህ ላይ ደርሰናል። እያንዳንዳችሁ መጥታችሁ ብትጎበኙት በእውነቱ ዋጋውን ትረዱታላችሁ፣ መከራውን ትረዱታላችሁ፣ ስቃዩን ትረዱታላችሁ። ስለዚህ በዚህ መልኩ አስቃኝተናችኋል። በሌላ ጊዜ ሌላ ቦታዎች ላይ እየዞርን የምናስቃኛችሁ ይሆናል። በአካል ደግሞ ማየት የምትችሉ ሰዎች እየመጣችሁ እንድታዩአቸው በአክብሮት እንጋብዛለን። ከኒኒበር ጥር 30 2014 ዓመተ ምህረት ወሎ።